ምናምን ስለ ሃይማኖት አታውራ አሁን።
ልክ ነው አይደለም? ልክ ነው አይደለም?
እኔ ልንገርህ፣ ቆይ።
መልስልኝ። እኔ የምጠይቅህን ጥያቄ መልስ።
እሺ ልክ ነው።
ልክ ነው አይደለም?
ስለ ሃይማኖት አታውራ ነው ያልኩ። ልክ ነው አልኩ እኮ፣ ስለ ሃይማኖት አታውራ አልኩ።
ሁለቴ ሶስቴ።
እዚህ ጋር ሃይማኖት እኔን አንድ ነገር ልንገርህ፣ ጭንቅላት ካለ ሃይማኖት እኔን አይወክልም ነው ያልኩ።
አዳምጠኝ አዳምጠኝ።
እኔ ራሴን ብቻ ነው የምወክለው።
ጭንቅላትም አለኝ እኔም ጭንቅላት እኮ አንተም ኑሮህ ነው እኮ ኢየሱስን ተቀበል ብለህ ከዚህ በፊት የጠየቅከኝ።
እኮ ያ እሱን ነው የምልህ።
ከዛ Okay ኢየሱስን
ስለ ሃይማኖት ወደዛ ወደኋላ መመለሱ፣ ይኸውልህ፣ ወደኋላ መመለሱ አያስፈልግም። ስለ ሃይማኖት አታውራ። አሁን ከኔ ጋር ይሄ ራሴ personal የራሴን personal እንጂ ስለ ሃይማኖቴ አይወክልም። እኔ ማደርገው ሃይማኖቴን አይወክልም።
እኔ እኮ እዚህ ጋር የመጣሁት እኮ እዚህ ጋር የመጣሁት አንተን አውቅሃለሁ። ይሄ ልጅ እንደዚህ እንደዚህ ድምፁ የተለቀቀው ይሄ ልጅን አውቀዋለሁ። ከዚህ በፊት አንዴ ሁለቴ ሶስቴ host እኔ ጋር ገብተው ኢየሱስን ተቀበል፣ ኢየሱስን ይወዳል ሲለኝ ነበረ እ? ግን እኔ ደግሞ በዚህ በዚህ መንገድ ስጠይቀው ምንም ስለ እምነት እውቀት የለውም እና ይሄ ልጅ አውቀዋለሁ።
ብያለሁ። የለኝም፣ አሁንም የለኝም።
አዎ በቃ ስለዚህ ይሄ ነገር አንተ ራስህ አምነሃል።
ለዛ አሁን ወደ point ኡ እንሂድ።
ቆይ ወደ point ኡ እኮ ወደ point ኡ ይሄ አንድ ነው።
እንሂድ።
ወደ point ኡ ስንሄድ ወደ point ኡ በመቀጠል ስንሄድ ከዛ በኋላ ገብተን ከኔ ጋር ሁለቴ ሶስቴ host ልከህልኝ ተቀብዬ እንዴት ነው ሙቤ ኑሮ የት ነው ምናምን ብለኸኝ አንተ የት ነው ሳውዝ አፍሪካ እንዴት ስራ እንዴት ነው ኑሮ በጥሩ ሁኔታ እንጫወት ነበር አለ። ሁለቴ ሶስቴ ከኔ ጋር ገብተሃል live ዛሬ መቼም አደለ እንዴ ነው አደለ?
ያ።
አዎ ከዚህ በፊትም ደግሞ ከኔ ጋር live ቆይ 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 እሺ
አዎ እያልኩ እኮ ነው። እኔ አሁን ይኸውልህ አዎ ሙቤ ነገር ማርዘምና ነገር መበጥ ማለት አንተ ለ view ምናምን ለጫጫታ ለጨዋታ ነው።
ቆይ ቆይ ስማ ስማ ጀርመን ምን ይላል መሰለ ጀርመን ምን ይላል መሰለ ስማኝ እኔ ያለሁበት ሀገር ጀርመን ምን ይላል ምኖርበት ሀገር Zu zweit kann man singen, reden kann nur einer።
እሱ እኔ ጀርመን ስላልሆንኩኝ አንተ የምትለውን ነገር አልሰማም።
ቆይ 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 ወደ point ኡ ልሄድልህ ነው።
ወደ point ኡ እንግባ።
Zu zweit kann man singen, reden kann nur einer ይላል። ለሁለት ዘፈን መዝፈን ይቻላል፣ ማውራት ግን አንዱ ሰው ያወራ አንዱን ማዳመጥ አለበት ይላል ጀርመን። ስለዚህ እኔ እያወራው ነው፣ አዳምጠኝ። ከዛ በኋላ አዳምጥሃለሁ። ካልተደማመጥን መግባባት አንችልም። ወይንም ልንዘፍን ከሆነ አብረን አንድ ዘፈን እንዝፈን የምትል ከሆነ እኔ ዘፈን አልወድም። ይሄን ነገር ልንገርህ። ስለዚህ በመቀጠል አንተ እኔ እዚህ ጋር ሳይ በመጀመሪያ ላይ በጨዋነትህ በጥሩነትህ ምናምን ነበር እየቀረብክ ያለው። Okay እሺ፣ አሁን ከዚች ልጅ ጋር ያላችሁን ነገር እንዴት እንደታወቃችሁ ምናምን ነገር በውስጥ እኔ ይሄ ነገር አላቅም፣ ግን ተሰርቶ የተለቀቀ ቪዲዮ አለ፣ ድምፅ አለ። እኔ ድምፁ እንግዲህ እዚህ ጋር ከፈለክ ማሰማሃለሁ፣ ታውቀዋለህ። እሱ መድገም አያስፈልግም፣ ድምፅህ ነው። እርግጠኛ ነኝ አንተ
ለምን ራሴ የተናገርኩትን ድምፅ ለእኔ ለምን ታሰማኛለህ?
እኔ እኮ እኮ ድምፅህን
አሁን አንተ ሙሉ ነገር እንደዛ የምትለው ይኸውልህ፣ እንደዛ የምትለው ድምፅን አውቀዋለሁ የምትለው እኔ ብክድ ነው። እኔ እኮ አልካድኩኝም። አሁን እኔ ነኝ እያልኩ ነው ብያለሁ እያልኩ።
አልካድንም። በቃ Perfect። እሺ okay። ይሄን አሁን አንተ ደግሞ የምትለው ነገሩ በርዷል። እኔ ደግሞ ነገሩ እንደበረደ ይቅርታ ተባብላችኋል ከልጅቷ ጋር?
በርዷል፣ በይቅርታ ፈተነዋል ማለት ከልጅቷ ጋር በሚዲያም ይቅርታ ተባብለን ነገሩን ጨርሰነዋል። ቅድም አካባቢ።
መች የት አካባቢ? ልጅቷን ጥራት እስኪ እኔ ማየት መስማት እፈልጋለሁ።
ቅድም እዚህ ጋር የሚያውቀው ማለት Record አንተ በእርግጠኝነት ሙቤ ቲክቶክ ላይ ከዋልክ ይሄን ነገር ከሰማ ይቅርታ የተባባልነውን ይቅርታ የተባባልነውን እንዴት አልሰማም?
ልጅቷን አምጣት። ቲክቶክ ላይ እኔ አልውልም ሀቢቢ። ይኸውልህ ስማኝ ጀለስ እኔ ስማኝ
አንተ ሆነ ብለህ ለነገር
አልሰማሁም። ቲክቶክ እኔ ይኸውልህ ቲክቶክ ስገባ ቲክቶክ አንደኛ ነገር ወሳኝ አጀንዳ ከሆነ ከኔ ጋር የሚሰሩ እዚህ እህቶች አሉ። በውስጥ ዋትሳፕ ላይ ይልኩልኛል። ቲክቶክ እኔ አልገባም። ለምን መሰለህ? 24 ሰዓት ቲክቶክ scroll እኔ እያልኩ አይደለም ውለው። ለምን ስራ አለኝ፣ ብዙ ነገር busy የሆንኩ ሰው ነኝ። የአምስት ልጆች አባት ነኝ። የልጆቼ ብቻ ስራ ቤት ውስጥ ይበቃኛል።
እሺ ቀጥል ወደ ታሪክ።
እና አንተ ከልጅቷ ጋር ይቅርታ ከተባባልክና ይቅርታ ካልካት ነገሩ ከበረደ ይሄ ጥሩ ነው። ግን
ይኸውልህ የአንተ አሁን እንትን ማለትህን ማለት እኔ አሁን ትክክል ነኝ አይደለም፣ ትክክል አይደለሁም።
አይ፣ ጥሩ ነው። ይቅርታ ይኸውልህ፣ የሰው ልጅ የሰው ልጅ ጥፋቱን አምኖ ጥፋቱን አምኖ
አንተ ለሴት ልጅ ወግነህ መውጣትን በሁሉም ነገር አደንቅ ማለት ለሴት ልጅ መቆምን አድንቄዋለሁ። ግን ይቅርታ ተባብለን ያቀዘቀዘ ነገሩን ደግመ ማንሳቱ አስፈላጊ አይደለም ብዬ ነው። ምክንያቱም ተጠቃሚ አይደለም። አሁን ይቅርታ እንደተባባለ ሙሉ ሰው ያውቃል። እዚህ ጋር አሁን አንተ እዚህ ጋር እንደ አዲስ ብታወራም የሚመጣም ሰው የለም፣ አጀንዳም አይሆንም ማለት ነው። ሌላ አጀንዳ ብትፈልግ ይሻላል። ምክንያቱም ያለቀ የሞተለት ነገር ነው። ጨርሰናል። በተጨቃጭቀን ምን ብለን ነገሩ አልቋል። ሙቤ አሁን እዚህ ጋር disrespect ላደርግም ሳይሆን አልቋል ብዬ ነው። እንደዚህ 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 ባለጌ ምናምን ላልከኝ ይሁን እሺ በለኝ፣ ችግር የለውም፣ normal ነው። ሲቀጥል ደግሞ አንድ ሰው ስለ ሃይማኖት እኔ ሃይማኖቴን አልወክልም፣ አንተም እንደዛው personality ራስን ነው የምትወክለው፣ እኔም ራሴን ነኝ።
ስለ ሃይማኖት ምናምን ስታወራ ነው የገባሁኝ። ለዛ ነው የገባሁትም ሲጀመር ማለት ነው።
አዎ እንደዛ እኔ እኮ እኔና አንተ እኮ እንደዛ ነው የታወቅነው።
እኔ ሃይማኖቴን አልወክልም።
አንተ ገብተህ መጀመሪያ ልክ
የተዋወቅነው በዛ ነው። ግን ያን issue ልታደርግ አይገባም ነው።
request ልክልኝ ኢየሱስ ሙቤ ይወድሃል አልከኝ።
አሁን
ከዛ ኢየሱስን ታውቀዋለህ አልኩ። ይሄ ያለውን ነገር እኮ ነው፣ እኔ fact እኮ ነው የምናወራው እንጂ ከራሴ እኮ አይደለም እያወራሁት ያለሁት።
እኮ እኔም አልካድኩኝም፣ ግን ያኛውን ከዚህኛው ጋር ማገናኘት issue ማድረግ የለብህም ነው እያልኩ ያለሁኝ። ያኛውን እዚህ ጋር አሁን ማንሳት የለብህም።
ለምን?
ስለዚህ ጨዋታ ስለዚህ case ከማንሳት ከፈለግ ይህን case ብቻ ነው መጠየቅ የምትችለው።
አሁን አንተ እኔ ይኸውልህ ይኸውልህ ነገ የሆነ ነገር እኔ ባጠፋ ብሳሰት ሙቤን እኮ እኔ ማውቀው ያኔ እንደዚህ እንደዚህ የታወቅንበት መንገድ ብለህ ብትናገር እዚህ ጋር ምንድን ነው ጥፋቱ? ጥፋቱ የቱ ጋር ነው? እኔ የከሌን በቃ
ጥፋት የለውም። ለምሳሌ እዚህ ጋር ለምሳሌ አንተ እዚህ ጋር ፎቶን የለጠፍኩ በአጀንዳው ብቻ ነው ማውራት ያለብህ። እኔ እዚህ ጋር በዚህ case ብቻ ነው ስለዚህ case ነው እንጂ ማውራት ያለብህ ስላለፈውና ሃይማኖቱ እንዲህ ነው ስለዛ
አልክ አይደል? Okay፣ ልጅቷን share አድርጉላት፣ share አድርጉላትና እኔ
አትመጣም ልጅቷ አሁን ስራ አለባት። ልጅቷ ሳይሆን ከእህቷ ጋር ነው የጨረስነው። ልጅቷም የለችም።
ልጅቷን ራሷን personally ይቅርታ አልጠየካትም። እኔ እኮ ከልጅቷ ጋር ይቅርታ ተብለን ጠያይቀናል።
ልጅቷ ራሷ ስልክ አልያዘችም። አሁን ይሄን ሁሉ explain ላደርግልህ ግዴታ አይደለም ሙቤ።
ሙቤ ሰላም። ሰላም አለይኩም።
እኮ ግዴታ ቆይ ወአለይኩም ሰላም።
ከልጅቷ ጋር ሳይሆን ከልጅቷ sister ከቤተሰቧ ጋር ጨርሰናል።
ቆይ ግዴታ አይደለም ግን ግዴታ አይደለም። ቲክቶክ ላይ እንዴት አትከታተልም ስለምትለኝ እህቶቼ በጣም ይኸው የሚከታተሉና ለእኔ ያለኝ information የሚነግሩኝ እስኪ ያለውን ነገር ከሷ ልስማ። ምንድን ነው ያለው?
እሺ ከሰማች
አንዴ mute አድርገው ወንድም፣ ማን ነው ከላይ ያለው? Sorry፣ እኔ ሽምግልናው ሲካሄድ ነበርኩኝ። መብረቁ ቤት ነበረ ፕሮግራሙ የተደረገው። ልጅቱ በሱ ምክንያት depression ውስጥ ገብታ still ስልክ አልያዘችም። አሁን ስልክ ራሱ በእጇ የለም። ደውለህ ነይ ማለት አትችልም። እዚህ ላይ ለምሳሌ አሁን የሆነ ሰው ቢፈልጋት ደውሎ ነይ ማለት አይችልም። ግን እህቷ፣ ጉዳዩን የምታውቀው እህቷ live ላይ መጥታ ሲነጋገሩ ነበረ። በነገራችን ላይ በጉዳዩ እንዳልተጸጸተ የገባኝ ሴቶችን disrespect የሚያደርግ ነገር ሲናገር ነበረ። Live ላይ ሆኖ መሲ ገብታ ነበር፣ live ላይ guest ገብታ ነበር እና መሲ አዎ፣ መሲ ብሪጅስቶን ታውቃለህ፣ በእንደዚህ አይነት ጉዳይ ላይ live ላይ ቲክቶክ ላይ በደንብ ነው የምትሰራው።
መሲ ብሪጅስቶን። አውቃለሁ።
So በመጀመሪያ ደረጃ አንድ ወንድ ያለ ባለማወቅ ወይም በስህተት ወይም በንዴት የሆነ mistake ከሰራ ድጋሚ ሴቶችን ሊጎዳ የሚችል ነገር ወይም ስነ ምግባር የሌለው ንግግር አይናገርም። ስለዛችኛው እህት ባደረገው ነገር እየተነጋገሩ መሲ ገብታ ሀሳብ ስትሰጥ መሲን እየሰደባት ነበረ። መሲን የሰደባት ስድብ በራሱ
ስሚኝ፣ ይቅርታ አንዴ ላቋርጥሽ።
ቆይ፣
አንድ ሰው ማንም ልትሆኚ ምንም ልትሆኚ ትችያለሽ።
ቆይ ቆይ ቆይ
እኔን ካላከበርሽኝ አላከብርሽም።
ቆይ አስጨርሳት።
ገባሻ?
አስጨርሳትና ይኸውልህ አስጨርሳት።
አንድ ሰው ሲያከብር
ላይ የምትሰጠው ሀሳብ ካለ መናገር ትችላለህ። ግን ሴት ልጅ ስትናገር አታቋርጣት። Go ahead፣ ቀጥይ።
በመጀመሪያ ደረጃ ሊከበር የሚገባ አይነት ሰው አይደለም። Because
ቆይ
እኮ አላከብርሽም።
እንድታከብረኝ
ስታከብርኝ አከብርሻለሁ። አለቀ።
እኔ ይኸውልህ እኔ ሰው mute ማድረግ አልወድም፣ ግን አስጨርሳት እባክህን አስጨርሳት። እሺ mute አድርግና
እሺ አፍላፊ እንዳታወራ አንተም ያዝ አድርጋት። ካልሆነ እኔም ፈትቼ አወራዋለሁ።
በቃ።
ምክንያቱም ምንም እዚህ ጋር ቲክቶክ 50 በ50 ነው። ማንም ምንም አያመጣም። ለዛ ስታከብረኝ disrespect ካደረገችኝ እኔም እንደዛው ነው የምመልስላት።
Okay።
መብረቁ ቤት ሲደረግ የነበረው ነገር ይሄ ነው። አንድ ወንድ ልጅ የሴትን ልጅ ገላ ይዞ ብር እያጠየቀ እያስፈራራት የክብር ጉዳይ ነው ይሄ ጉዳይ። ግን ይቅርታ እንዲያደርግ እንዲህ እንዲያደርግ እየተባለ ሲለማመጡት ነበረ፣ ቀን ራሱ ማለት ነው። አስለን አንድ ሰው የሆነን ጉዳይ አስፈጽማለሁ ብሎ ሚዲያ ላይ እስካመጣው ድረስ at least የኔን መብት እንኳን ልታስከብርልኝ ካልቻልክ ግን ደግሞ የባስ ስሜቴን የሚጎዳኝን ነገር ሲፈጸምብኝ ማየት የለብህም። ሙቤ ገብቶሃል አይደለም? መሲ ሴቷ ልጅ ገብታ ጉዳዩ በህግ ይሂድ እያለች እነሱ ግን በይቅርታ ሲሉ ነበረ። ይቺ ልጅ እኮ social media ላይ እንኳን ወጥታ በደሏን እንዳትናገር እኮ አሸማቋታል እኮ። መቼም አንድ በዚህ ሰዓት፣ በዚህ ዘመኑ በረቀቀበት በቴክኖሎጂ ሰዓት ስልኬን የሚያስጥል depression ውስጥ ከገባሁኝ ምን ያህል ብጎዳ ነው አይምሮዬ? ገብቶሃል አይደለም? እኔ ከተበደልኩኝ ከኔ በላይ በደሌን ሊያቅልኝ የሚችል ሰው የለም። እኔ ነኝ መጥቼ በደሌን ለህዝብ የምናገረው አይደል? እንደ ሙቤ ገብቼ መጀመሪያ ያንን በደሏን እንኳን ማውራት እስከማትችል ድረስ ነው ልጇ depression ውስጥ የገባችው። መጀመሪያ ላይ ቪዲዮ አልቀረጽኳትም፣ ሲጀመር የለኝም ቪዲዮ እኔ።
የሆነ ቀን ላይ እኔ እኮ ያኔ ቪዲዮ ቀርጽሻለሁ ብያት ምናምን ምናምን ብሎ ዋሽቷቸው፣ እህቲቱ ግን ገብታ ለኔ ራሱ እኮ ቪዲዮዋን ልኮልኛል አለች። እንዳልቀረጸ እንደሌለው። ቀጠል ብሎ ደግሞ no፣ ሲጀመር እኮ እኔ ቪዲዮ አልፖስተትኩም ብሎ ይከራከራል። አንድ ሰው ቪዲዮ አልፖስተትኩም ብሎ የሚከራከረው ስልኩ ላይ ቪዲዮ ያለው ሰው ነው አይደለም? አንተ ስልክ ላይ ቪዲዮ ከሌለህ አልፖስተትኩም ፖስቻለሁ ብለህ ልትከራከር አትችልም። አይደለም እንዴ? የለኝም ብለህ ነው የምትከራከረው። መጀመሪያ የለኝም አለ፣ ከዛ ደግሞ አልፖስተትኩም አለ። እህቲቱ ደግሞ መታ live ላይ 3000 ምናምን ህዝብ ባለበት ላይ ቪዲዮማ ልኮልኛል ለኔ private እኮ አለች እህቲቱ። መሲ መጥራት ትችላለህ ከፈለክ፣ መጠየቅ ትችላለህ። መብረቁ መጠየቅ ትችላለህ። Live ላይ የነበሩ ልጆች መጠየቅ ትችላለህ። ትክክል እያሉ ነው። ገብቶሃል አይደለ? ሲጀመር በሴት ገላ የሚደራደር ሰው በህግ ነው መጠየቅ ያለበት። ደቡብ አፍሪካ ላይ ነው ያለው። ደቡብ አፍሪካ ላይ ወንድሞች አሉ አይደለ? ለምንድን ነው በህግ የማይጠይቁት? ይህች ልጅ ችግር የለው። ዛሬ አሁን መብረቁ ቤት የሆነ ልጅ እኔ ዋስትና ኃላፊነቱን ወስዳለሁኝ ካሁን በኋላ okay አይ post ም ይቅርታ ይበል። ካሁን በኋላ ግን ከፖሰተባት ወይ ደግሞ ካስፈራራት ወይም ደግሞ ገንዘብ ከጠየቃት እኔ ኃላፊነቱን ወስዳለሁኝ አንለቀውም አሉ። እቺ ራሷን ብታጠፋስ ሙቤ ህይወቷን እንመልሰዋለን? ነገ ጧት የሆነ ነገር ጠይቋት ተናዳ መልሳ አሁን ያለችበት depression ውስጥ ብትገባና ራሷን ብታጠፋ ማን ነው የሚጠየቀው?
ይኸውልሽ አንዴ እንትን ለማሳጠር ሞክሪ። ገመድ አታርጊ፣ 24 ሰዓት አታውሪ። አሳጥሪና እንዲህ እንዲህ ብለሽ አውሪ።
አይደለም አይደለም፣ እረፍ እረፍ።
አሳጥሪ ነገሩን።
እንደፈለገች ማውራት ትችላለች። አንተም እንደፈለግክ ነው ያወራኸው፣ እሷም እንደፈለገች ማውራት ትችላለች።
No፣ እኔ እንደፈለግኩ አላወራሁኝም።
አይ አንተ እንደፈለግ ስማ፣
ሙቤ ይኸውልህ ይኸው እኔ ተወያዩበት። ቆይ አንዴ ልንገርህ፣ እኔ ተወያዩበት።
ቆይ አይደለም አይደለም፣ አንተ እንደፈለግክ ስታወራ ማን አስቆመህ?
ስለ ሃይማኖት ምናምን ስታወራ ለዛ ነው የገባሁኝ። ሲጀመርም እኔ ራሴን ነው የምወክለው እኮ እኔ ስማኝ ቆይ እኔ ራሴን ነው የምወክለው አልኩ አይደል?
ስለ ሃይማኖት ልክ ነው። አንተ እኮ መጀመሪያ እኔ ጋር ስትመጣ ኢየሱስን ተቀበል ብለህ ነው የመጣው አይደለ እንዴ? ምን ትላለህ?
እኔ ራሴን ስለምወክል ስለ ራሴ ካጠፋው ራሴን ነው የምወክለው። ራሴን ያ ልጅ ብለህ በምልክት አውራ እንጂ እንዲህ እንዲህ ብሎኛል አትበል። ስለ ሃይማኖት አታውራ።
ያልከኝ እኔ እኮ እኔ እኮ ያልከኝን ነው የተናገርኩት እንጂ ከራሴ ከኪሴ ጨምሬ አይደለም ያወራሁት።
ለዛ ነው የገባሁኝ። ገባ
አንተ አንተ ማንነትን ለምን አንተ ምን ነው እምነት ለምን አንተ እምነቱን ትወክላለህ እንዴ?
እኮ ያንን ማውራቱ አስፈላጊ አይደለም። ስለ ሃይማኖት አታውራ ነው ያልኩ እኮ አሁን
አንተ አሁን ሌሎችን ሌሎችን ጴንጤዎች ፕሮቴስታንቶችን ትወክላለህ እንዴ?
እኮ አልወክልም። ለዛ ነው በዛ አታያይዘኝ ያልኩ
እንደዚህ ብሎኛል ማለት እኔ አሁን ሙስሊም ነው ወክላለሁ? እኔ አሁን ካጠፋው ሙስሊም ነው ወክላለሁ?
Okay በቃ peace
አልወክልም አይደል?
Peace ተወያዩበት በቃ እሺ።
አልወክልም።
ለማንኛውም አሁን እዚህ ጋር ስማ፣ አንተን ከአንተ ጋር ከአንተ ጋር ምንም ነገር ማድረግ መሳደብ ምንም አልፈልግም።
አይ ቆይ አሁን አንተ ልንገርህ፣ አይ ለመወያየት አይደለም አዳምጠኝ። አሁን አንተ ነገሩ ወደ ሰላም እንዲወርድ የምትፈልግ ከሆነ እኔ አንድ ነገር ልንገርህ፣ እኔ አንድ ነገር ልንገርህ፣ እስከ ዛሬ ድረስ እኔ ከእኔ ጋር ስትገባ ተከባብረን በጥሩ ነገር ስንወያይና ከእኔ ጋር በጥሩ ነገር ስንወያይና ተከባብረን ነበር።
ምክንያቱም አልፈልግም። ገባ? ለዛ ነው አሁንም አክብሬ ያለው ሙቤ፣ ለዛ አክብሬ ነው አሁንም ዝም እያልኩ ያለው ገባ?
ሙቤ አከብረሃለሁ፣ ጥሩ ሰው ነህ፣ የምትሰራው ስራ እያልክ ከዚህ በፊት ስትናገር ነበር። እንደዛ ከሆነ እኔ አንድ ነገር ልንገርህ፣ አሁን ሌላ ቦታ እኔ እነ እከሌ ቤት ቀርበህ ምናምን እንደዚህ እንደ 3000 እኔ አላየሁም፣ አልሰማሁም። ይሄን ነገር እንግዲህ በተደጋጋሚ እህቶቼ ሌላም ሰዎች በዚህ ቪዲዮ ላይ ሲሰሩ እኔም ይሄ ልጅን ስለማቀው አንድ እስኪ የራሴን የግሌን ሀሳቤን ያለኝን ሀሳብ ላስተላልፍ ብዬ ነው ያስተላለፍኩት። Okay፣ ከዚህ በፊትም ለቀናት ገብቼ ሚዲያ ላይ መጥተው ለምትታወቁት ወንዶች ይቅርባችሁ፣ ገንዘብ እየጠበቁ አንተ ብቻ ሳይሆን ከአንተ በፊትም ሌሎች እንደዚህ ይሰሩ አሉ። ይሄ ነገር አቁሙ ይቅር ብዬ ለቀናት ቁጭ ብዬ እዚህ ጋር live ላይ ይሄ ነገር ስቃወም የነበርኩ ነኝ። እዚህ ጋር ያለ ህዝብ ሁሉ ይመሰክራል፣ 100% እኔ እርግጠኛ ነኝ። በመቀጠል አሁን አንተ ልጅቷ እኔ እንደሰማው ከሆነ አልቀረበችም፣ እህትየው ነው የቀረበችው። እሷ depression ውስጥ ገብታለች።
ልጅቷ አልቀረበችም። ልክ ነህ።
ቆይ ስለዚህ ቆይ እኔ የኔ ልንገርህ፣ እኔ አዳምጠኝ።
እህትየዋ ናት የቀረበችው።
ስለዚህ አንተ ነገሩ ተቋጭተዋል፣ ተዘግተዋል፣ በእኔና በእሱ ያለው ነገር already ቆመዋል። ለምን ነገሩን ታጋግሉታላችሁ እያልክ ነው። እኔ ደግሞ አንድ ነገር ከአንተ እፈልጋለሁ።
ምን?
ነገሩ እንዳይጋጋልና እንዲቆም ሰላም እንዲወርድ የምትፈልግ ከሆነ፣ እውነት ከፈለክ ከሆነ አንድ ቪዲዮ ሰርተህ
ቪዲዮ ሙቤ ሰርቼ ፖስቼ ያለው ይኸው ገብታችሁ እዩ በላ ልጅቷ እችኛዋን ገብተሽ እዩ በላት። የሀገር ሰው አይቶታል ያን ቪዲዮ ራሱ እንዴት እንዳላየኸው አንተ ራሱ ግራ ገብቶኛል።
እኔ አላየሁትም አላየሁትም። አሁን እኮ አንተ እኮ account ቀይረሃል።
ቪዲዮ ሰርቼ ፖስቼ ያለው ከብዙ
በነገራችን ለምን account
ለምን ያኛውን account ኤ እንትን ብለው ምንድነው የሚባለው ሪፖርት አድርገውብኝ
በዛኛው account በዛኛው account እኔ follow አድርግቼ አልነበረም? Follow አይደለም ወይ?
ወይኔ ልንገርህ
አካውንትን ቀይረዋል። ለዚህ ነው እኔ በዚህ አላወቅኩም።
Follow ነን።
Follow ነን በዛኛው account። ለምንድን ነው account የቀየርከው?
ያ ትክክል ነህ። ያኛው
ይኸውልህ ሙቤ ቪዲዮዋን
ቀይሬ አይደለም account ኡን እንትን ብለውታል። ምንድነው ሪፖርት አድርገውት account ኡ ተበላሽቷል።
ሪፖርት ያደረጉት እኮ ቪዲዮዋን Post አድርገውባት ነው።
ያኛው account አይሰራም።
ልንገርህ ሙቤ ቪዲዮዋን post አድርገውባት ልንገርህ
ቪዲዮን post አድርግቶት ነበር እንዴ? አድርግተዋል።
ተማን ነው ከላይ ያለው mute አድርግ። ይኸውልህ ሙቤ ቪዲዮዋን post ሲያደርጉበት የሰፈሮቹ ልጆች ሪፖርት አድርገው አዘጉበት account።
Okay.
ቪዲዮ እንኳን post አርግቶታል እንዳትይኝ አላምንም።
እኔ ልንገርህ፣ ቆይ ሁለተኛ ነገር ደግሞ የዛሬ
አይደለም፣ እኔ ከራሱ መስማት ፈልጋለሁ። እኔ የሰማሁት record ብቻ ነው። Record ላይ ቴሌግራም ላይ እንደዚህ እንደዚህ ነገር ካላረግሽ ይሄን አሁን እኔ account ኡን ልዘጋው ስለሆነ እንዲህ እንዲህ ነው ይሄን ነገር አርጊ ሲላት ነው።
ቪዲዮዋን post ሲያደርግባት ዛሬ እኮ ዛሬ ነው የተናገሩት እኮ ልጆቹ፣ የሰፈሩ ልጆች ገብተው ቪዲዮ ሪፖርት አድርገው አዘግተውበት ነው።
ቆይ ቆይ አይደለም፣ ቆይ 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 እኔ ልጠይቀዋ፣ እሱ ይመልስልኝ፣ እሱ ይመልስልኝ።
ሁለተኛ ነገር ደግሞ ልንገርህ፣ ቆይ በአንድ እንድጠይቀው። ሁለተኛ ነገር ደግሞ ቴሌግራም ዛሬ 3000 ምናምን ወደ 5000 ሰው ባለበት ላይ የቴሌግራም ቁጥሩን ሰጥቶ ቴሌግራም ላይ እየመጣችሁ ውሰዱልኝ መሲናት ያስቆመችው። መሲን ጠርታ ጠይቃ ከፈለክ ቁጥሯቸውን መስጠት ጀምሮ መሲናት ያስቆመችው እሪ ብላ የቴሌግራም ቁጥሩን live 5000 ባለበት ላይ እያስተላለፈ ማለት ነው። ሳህ ወላላ የነበራችሁ ሰዎች ለምንድን ነው እንደዚህ ያደረገው? ቪዲዮዋ ሊበትንባት፣ ምክንያቱም ቲክቶኩን ስላዘጋ። Okay 1000 ሞልተውት በቪዲዮ ውጣ ሲባል እስኪ በቪዲዮ ይውጣና ያውራና አሁን በቪዲዮ ይውጣና ያውራ፣ ህዝቡን ይቅርታ ይጠይቅ እስኪ።
አይ እኔ ግን
ይኸው አንብብ፣ comment ተፖስቷል እያሉ አንብብ፣ ከታች ተፖስቷል።
ቪዲዮን ፖስቶታል። ወላሂ እኔ አላወኩም እንደ post። እኔ ወላሂ ያ ጀማ ሐቂቃ እኔ ቪዲዮ እንደዚህ ቲክቶክ ላይ ወላሂ እኔ ነጃት እኔ ነጆ እኔ አልገባም።
እኔም ቀን ነው የሰማሁት።
እንደዚህ እየገባው score ምናምን በየቤቱ አላይም። ያ ጀማ ከገባው የተወሰነ የራሴ ቤት ገባለሁ። ከዛ በኋላ የሆነ ነገር ካለ እህቶቼ በውስጥ ይልኩልኛል። ግን ቪዲዮን ፖስቶታል ይሄ ልጅ።
የእኔ ቪዲዮውን ባይኔ አላየሁም። የሰፈሯ ልጆች እንደተናገሩት ከሆነ ግን ዛሬ መብረቁ ቤት ያ ሁላ ህዝብ ባለበት ቪዲዮዋን post ሲያደርግባት ተሯሩጠው ሪፖርት አድርገው አዘጉ account ኡን። አንደኛ። ሁለተኛ ነገር ደግሞ እህቲቷ የተናገረችው ምንድነው? Private inbox ላይ ቪዲዮዋን የእህቲቱን ልኮላታል። ቪዲዮ የለኝም ብሎ ግን ክዶ ነበረ። Okay እህቲቱ ደግሞ ልጅቱ depression ውስጥ ስለገባች ልጁንም ስለምትወደው ገብቶሃል አይደለ? ከሱ ጋር ክርክርና ንዝንዝ social media አጀንዳ መሆን አልፈለገችም። እህቲቱ I think ስራዋ social media ላይ ነው መሰለኝ። እና ምንድነው የምትፈልጊው ስትባል እኔ ጭቅጭቅም ክርክርም አልፈልግም ከሱ ጋር፣ ለእህቴ ሰላም ስል ልጁ ወጥቶ አደባባይ ላይ ህዝቡን ይቅርታ ይጠይቅ፣ በቪዲዮ ሰርቶ የእህቴን ቪዲዮ ያጥፋልኝ አለች። እነ መሲ ደግሞ ሌላ ልጆች ላይ እየተጫወተ መሆኑን በምን እናውቃለን? በህግ ይጠየቅ። ደቡብ አፍሪካ ላይ እንደውም ደቡብ አፍሪካ የእሱን location የሚያውቅ እሱን በደንብ የሚያውቀው አንድ ወንድም ገብቶ እኔ እኮ በደንብ አውቀዋለሁኝ፣ ሄጄ ስልኩን ልፈትሸው፣ ስልኩን በደንብ ላስፈትሸው ቢባል no አሉ ሌሎቹ። አጀንዳ ልታስቀይሩ ነው፣ እኛ ብጥብጥ አንፈልግም፣ no no ብለው ልጁን አፉን አዘጉት። መሲንም አፏን አዘጓት። መሲን ሲሰርባት የነበረውን ቪዲዮ ካላችሁ ለሙቢ ላኩላት፣ record ያደረጋችሁ ካላችሁ በዛ ስድብ ራሱ እንደ ህግ ከሆነ ያስጠይቃል። እሷን የሰደባት እናቷን ሲሳደብ ነበረ፣ የብልግና ስድብ ሲሳደብ ነበረ። ከእንደዚህ አይነት ሰው ጋር መነጋገር ሳይሆን ደቡብ አፍሪካ ያሉ ሰዎችን አስገብተህ ደቡብ አፍሪካ ያሉ ወንድሞች አፍንጫውን ይዘው ህግ ቦታ ያደርሱት።
አይ እኔ እውነት እንገራችሁ፣ በነገራችን ላይ እኛ የምናውቃቸው ጀግና ጀግና የሆኑ ወንድሞች አሉ። እኔ የማውቃቸው ደቡብ አፍሪካ ላይ ማሻአላህ በኸይር ስራም ገንዘብም ሲመጡ ወላሂ እንደ ደቡብ አፍሪካ ወንዶች የሉም። ግን በዚህ ነገር ላይ ሳምንት ሙሉ በየቦታው አጀንዳ ሲሆን እንዴት ነው ይሄ ልጅን ያላስቆሙት? እኔ እንኳን ወላሂ እኔ እስከ ነግሬያቸዋለሁ። እኔ የሰራሁት ቪዲዮ ይሄ ልጅ መጀመሪያ ጊዜ እኔ host ሲልክልኝ ሙቤ ኢየሱስን ትወዳለህ ምናምን ነገር አለኝ። ኢየሱስ ይወድሃል፣ ኢየሱስን ተቀበል ምናምን ሲለኝ በዚህ ነው ውይይታችን የጀመርነው። ከዛ እኔም እወደዋለሁ፣ እንዴት አልወደውም እንዴ ሙስሊም ሆኖ ኢሳን የሚጠላ ሰው አለ እንደ ምናምን ብዬ በዚህ ውይይት ገባን። ከዛ በኋላ ከዛ እኔም አልኩት ጀለሴ በቃ አንቺ እምነት ላይ ብዙ ነገር እውቀት የለሽምና ምናምን ብዬ ላሽ ብት ይሻላል ምናምን እንደውም እንደዚህ እንደዚህ ያልኩትና በዛ በሚቀጥለው ቀን እንደዚህ አይነት host ሲልክልኝ አስገባዋለሁ። ትንሽ እንደ ምክርም ነገር ልመክረው ምናምን እያልኩ ማለት ነው። እና የት ነው የምትኖረው? ሳውዝ አፍሪካ ነው ምናምን ምናምን እያለ በዚህ ነው የጀመረው። ከዛ በኋላ ሙቤ አየሽ ትናንትና እኮ ማኛው ጋር ገብቼ ወጥ በወጥ አረኩት እንደዚህ ያልኩት ምናምን፣ ያው ከዚህ በፊት ነቢዩን ስለተሳደበ እንደዚህ እንደዚህ ያልኩት እያለ ሲናገር ነበርና በዛ ትንሽ አንዳንድ ነገር ስንቀልድ ምናምን
ነገር ደግሞ ከዛ በፊት ብር ልካለታለች፣ 35,000 ብር ልካለታለች። ደረሰኙ አላት። አዎ እናቴ ታማለች ምናምን ብሎ ይኸውልህ፣ እነሱ አሁን ላይ ለራሳቸው ሳይሆን ቤተሰብ ነው የሚረዱት፣ ሁለቱም እህትማማቾች ማለት ነው።
ልጅቷ
እና ብራቸው በእህቱ account ነው የሚገባው። እና የሆነ ጊዜ በሆነ ነገር ሸውዳ እናቱ እንደታመመ አድርጎ በእህቱ account 35,000 ብር ልካለታለች። ደረሰኙ አላት ልጅቱ።
እህትየው ማን ነው የሚያውቃት? እህትየውን እስኪ
ወላሂ እኔ ስራ ላይ ነበርኩ፣ በሰማ አድርጌ ነው ስከታተላቸው የነበረው። ግን እህቲቱ ስሟ ማን እንደሆነ አላውቅም። የምታውቋት ካላችሁ ከቻላችሁ ግን መሲ ብርድሶትን ብትጠሯት ጥሩ ነው። መሲን ሙቤ ቤት ነው ቶሎ በሏት እና ምክንያቱም
Share አድርጉላት ለመሲ፣ መሲን share አድርጉ።
Share አድርጉላት። ሙቤ ቤት ነው ይበሏት፣ ትመጣለች። እንደዛ ከሆነ በህግ ይጠየቅ። ሙቤ ኢትዮጵያውያን ሴቶች
አንደኛ ነገር ልንገራችሁ፣ አንደኛ ነገር ይሄ ልጅ የወሰደውን ብር መመለስ አለበት። እሱም ብቻ ሳይሆን እጥፍ አርግቶ ነው መመለስ አለበት። የሰጠችው 30 ሺህ ከሆነ 60 ሺህ መመለስ አለበት። አንድ ለምን እቺ ልጅ ተጎድታለች። በሱ የተነሳ ስራ እየገባች አይደለም። ይሄኔ ስራ ምሰራ መዳም ቤት ምሰራ የነበረች ልጅ ናት። ስለዚህ በሱ የተነሳ ስራውን ፈታ ቤት ውስጥ ቁጭ ብላ depression ውስጥ ገብታለች። ስለዚህ የተቀመጠችበትም ጊዜ ወይኔ እኛ ሀገር ቢሆን እኮ ይሄ፣ ወይኔ እኔ ያለሁበት ሀገር ቢሆን ምን የመሰለ ነገር ነበር። ወላሂ ለህግ ቀርቦ የምታገኘው ፍርድ ፍርዳን ነበር። ለምን ሀገሪቷን ህግ ስለማቅ ነው። ገባችሁ? ግን ይቅርታ መጠየቅ አለበት። ቪዲዮ ሰርቶ ለልጅቷ ደግሞ የተቀመጠችበት የሁሉ ጊዜ እጥፉን ገንዘብ መክፈል አለበት። Even እንኳን ሀገር ላይ ሄዳ ከቤተሰቦቿ ጋር ቁጭ ብላ የምትዝና ያውን ሁሉ መክፈል አለበት። ለምን ለሌላው ትምህርት እንዲሆን። እየሰማኝ እንደሆነ አውቃለሁ። በደንብ እንዲሰማኝ እፈልጋለሁ። እኔ ምንም ልንገርህ፣ አሁንም ከፈለግ መግባት ትችላለህ። እኔ ማንንም የምፈራው አንድ አላህን ሰማይና ምድርን የፈጠረ ብቻ ነው። እሺ። ስለዚህ ሳውዝ አፍሪካ ላይ ያላችሁ እውነት እህት ካላችሁ፣ እናት ካላችሁ፣ ወገን ካላችሁ እንደው ሴት ልጅ መከበር አለባት። እኔም እናቴ 9 ወር ተሸክማ ነው ሆዷ ውስጥ የወለደችን ብላችሁ እናታችሁ የምትወዱ ከሆነ ወንዶች የዚችን ልጅን መብት አስከብሩላት። ከዚህ በፊትም ሌላውን እንደው እንደዚሁ የፈለጋችሁትን ነገር አርግታችሁ አቅፋችሁ መኪና ውስጥ ምናምን ይኸው ባለፈው ለተናገረው ምናምን ብላችሁ ስንት ነገር ስናደርግ በጣም በብዙ መልካም ስራ እናቃችኋቸዋለን። ስለዚህ የዚችን ልጅን እኔ ይቅርታ ራሷ ባለችበት ይቅርታ ተቀብያለሁ ካላለች እህትየዋን መምጣቱ እኔ ለእኔ በቂ መስሎ አይታየኝም። በነገራችን ላይ respect ያስፈልጋል ለሴት ልጅ። ከኔ ጋር እንደዛ አያወራም። በነገራችን ላይ ግን ቅድም ከእሷ ጋር እንዴት ሲያወራ እንደነበር አይታችኋል አደል እንዴ? ለሴት ልጅ respect ያስፈልጋል። በጣም ነው የሚያሳዝነው። በጣም።
ነበር ሰርባት የነበረው።
እና እንደዛ ስትሳደብ ዝም እዛ የቤቱ ባለቤት ዝም አለ።
ያው mute ያደርጉታል፣ ይወርዳል፣ ይገባል። እኔ እያልኩ ያለሁት ለምንድን ነው የሚለመነው? እንደዚህ ላይ በላይ ድርድር ነበር የሚመስለው። እንዴት ነው የሴት ልጅ ገላ ለድርድር የሚቀርበው? የኔ ሀሳብ እኔ በጣም አበሳጭቶኝ አሁን ገብቼ ለመናገር የፈለኩት የሴት ልጅ ገላ መደራደሪያ ነው ወይ? ሴት እህቶቻችን ኢትዮጵያዊ ሴት እህቶቻችን ኢትዮጵያ ውስጥ ሴት መሆን መከራ እስከሚመስል ድረስ እየተበደሉ፣ እየተደፈሩ፣ እየተገደሉ፣ በፍቅረኛቸው በባላቸው እየተደበደቡ እስከ መገደል ድረስ፣ አሲድ እስከ መደፋት ድረስ እየደረሰባቸው እያየን ዝም ለምንድን ነው የምንለው? ገብተዋል። እንደዚህ አይነት ነገር ሊታለፍ አይገባም። አንድ ሰው ጥፋት ካጠፋ በህግ መጠየቅ ነው ያለበት። እኛ የትኞቹ አሸማጋይ ነን? እኛ የትኞቹ ቅሬታ ተቀባይ ነን? ለምንድን ነው social media እህቶቻችንን ለመምከር ድምጻችንን ለመስማት እንጂ ህግ ያለበት ሀገር ላይ ኢትዮጵያ ውስጥ እሺ ይገደላሉ፣ ይሰደባሉ፣ ምንም አይደረጉም። ከሀገር ውጭ የሚኖሩ ወንድሞች ግን አይናችን እያየ እየበደሏቸው ለምንድን ነው ለህግ እንዲቀርቡ የማይደረገው እንዴ? ግዴታ ሴት ብቻ ነው እንዴ ለዚህ ነገር መሯሯጥ ያለበት? ሙቤ ይቺ ልጅ ራሷን ብታጠፋስ? እሺ አንተ እኮ
አሰላሙ አለይኩም ወረህመቱላሂ ወበረካቱ ያ ጀማ።
ወአለይኩም ሰላም። ቆይ አስጨርሻት፣ mute አድርጊ እስከዛ።
Social media ላይ አንዴ social media ላይ የተለቀቀው ቪዲዮውን እኮ ብቻ አይተህ ይችን ልጅ እያስፈራራት መሆኑ ግልጽ ነው አይደለም? ያንን ቪዲዮ ያለበትን አገር location ተፈልጎ ለህግ አካል መስጠት እንጂ ላይ ላይ ተቀምጦ እህቶችን disrespect እያደረገ፣ እየተሳደበ፣ በሴት ልጅ ጋር እየተደራደረ፣ ይሄንን ካላመጣሽ ይሄን አደርግሻለሁ እያለ ለምንድን ነው ስለሱ የምንሸማገለው? የኔ ሀሳብ
እያዘ ነው። Copy link አድርጉ፣ tap tap አድርጉ። 1000 ምናምን ሰዎች አለን። Tap tap አድርጉ። እያዘ ነው። እኔ እየታየኝ ነው። እሺ።
እንደዚህ አይነት ነገር ደግሞ
Copy link አድርጉ ያጀማ።
እያፈነን ነው።
የመጀመሪያ አይደለም። በጣም ብዙ ጊዜ ብዙ እህቶች የራቁት ቪዲዮ ተያዘብን፣ ይሄን ያህል ብር ተጠየቅን፣ እንደዚህ ተባልን እያሉ ቅሬታ ያቀርባሉ።
Okay፣ አዎ እንትን እያሉ ነው።
ሙቤ ካንተ ነው፣ በጣም ይቆራረጣል።
Copy link አድርጎ ያጀማ፣ ከኔ አይደለም። Copy link አድርጎ፣ ከኔ አይደለም። እሷ ከገባች በኋላ ነው እንትን እያለው። እሺ ቀጥይ ቀጥይ። Copy link አድርጎ ያጀማ፣ copy link እና tap tap አድርጎ።
ስለዚህ እኔ ደቡብ አፍሪካ ላይ ነው ያለው ተብሏል። እንደውም እኔ ስሙን ስላላየሁት በ earphone ሳዳምጥ ስለነበረ ነው እንጂ እኔ አውቀዋለሁ አድራሻውን location አውቃለሁ የሚል ልጅ ራሱ ገብቶ ነበር ዛሬ።
በደንብ ነው የሚታወቀው። ኧረ South አፍሪካ በደንብ ነው ማንም ነው የሚያውቀው። ከኔ ጋር እየገባ live ይሄው ሙቤ ሱቅ ነው የምሰራው ምናምን እንደዚህ እንደዚህ እያለ ኧረ በደንብ ነው የሚታወቀው።
ስለዚህ እንደዚህ አይነት ወንጀለኞቹ ስለዚህ
ያውቁታል። የ South Africa ልጆች በደንብ ነው የሚያውቁት፣ በደንብ ያውቁታል። ለምንድን ነው ዛሬ መጥቶ እዚች ጋር እኔ ጋር መጥቶ ይቅርታ ተብለዋል ነገሩን አባራጋለልኝ? ገባሽ ገባሽ ነጁ? ለምንድን ነው አይደለም አይደለም። እኔ የ South Africa ልጆች ማቃቸው ምርጥ ምርጥ ልጆች አሉ።
ቀን ስለተባለ ነው። ቀን ስለተባለ
በነገራችን ላይ ማቃቸው ጀግና ጀግና የሆኑ ልጆች አሉ። ወላሂ እመኒኝ ማቃቸው ልጆች አሉ። እሳት የበሉ ልጆች አሉ። እመኒኝ ነገሩን አበርዶ ያለው እሱም እዚህ ድረስ የመጣው ስለሚያውቅ ነው።
እሺ ሙቤ፣ እኔ አንድ ጥያቄ ልጠይቅህ።
ለምን እኔ ከተናገርኩ ካስተላለፍኩኝ አሉ ልጆች እመኒኝ።
በዚህ ልጅ ጉዳይ
በዚህ ጉዳይ ላይ ደግሞ ዝም ማለት የለባችሁም። የዚች ልጅ እህት ካላችሁ፣ እህቶች ካላችሁ፣ እህቶቻችሁ የምታከብሩ፣ እናታችሁ የምትወዱ ከሆነ ይሄ ልጅ እኔ እህትየው መታ ይቅርታ እህትየው ባለችበት ማለቱ በቂ መስሎ አይታየኝም፣ አይመስለኝም። ለልጅቷ የወሰደባትን ገንዘብ እጥፍ አድርግቶ መክፈል አለባት። ካሳ ያስፈልጋታል። እች ልጅ ሴት ልጅ መከበር አለባት። ሴት ልጅ እናት ናት። ሴት ልጅ የተከበረች ናት። እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ሊሞቱ ሲሉ ምንድን ነው ያሉት? ኡሲኩም ቢኒሳ፣ ሴቶችን አደራ ነው ያሉን። እሺ፣ ቀጥይ።
እኔ አሁን ጥያቄ ያለኝ ላሸማገሉት ሰዎችም ሆነ ለምንም፣ በእርግጥ እህቲቱ የእህቷን ስሜት አስቀድማ ለእህቷ ብላ ሊሆን ይችላል። ግን ዛሬ ይሄ ሰውዬ በይቅርታ ከታለፈ ነገስ የሚመጣውን ሰው፣ ነገስ የራቁት ቪዲዮ ይዞ የሚመጣውን ሰው ይቅርታ ልታደርጉለት ነው? ሽምግልና ልንቀመጥ ነው ለዛም ሰው? ምክንያቱም ይሄ ነገር የሚቆም አይደለም። የዛሬ 10 ዓመት ነበረ፣ የዛሬ 5 ዓመት ነበረ። በጣም ብዙ እህቶቻችን ራሳቸውን ያጠፋሉ። መዳም ቤት ሆነው ራሳቸውን ያጠፋሉ። ኢጃዛ ቤት ራሳቸውን ያጠፋሉ። አይደለ? ለምን እድሜ ልካቸውን ገንዘባቸውን ብዙ የምናውቃቸው ልጆች አሉ። Still አሁን ድረስ የወርደ ታውቃለህ። ከዚህ በፊት ዱባይ ላይ ያለው ሰውዬ፣ ያ የወንዶቹን ሳይቀር ገንዘብ የበላው ሰውዬ፣ ብዙ እህቶቻችን አደባባይ ላይ ወጥተው ሌብነቱን እንዳይጋለጡ የሆኑት ቪዲዮ እና ፎቶ ይዞባቸው ነው። ብዙ እህቶቻችን በእንደዚህ አይነት ምክንያት ቤተሰብ የማይረዱ፣ የራሳቸውን ህይወት የማይኖሩ፣ የማያገቡ፣ አንድ ቪዲዮ ፍራቻ ህይወታቸው ምስቅልቅል ያለባቸው ሰዎች አሉ። At least ግን ደፍረው ሚዲያ ላይ የወጡ እህቶቻችንን አግዘን ለህግ እንዲቀርቡ ለምንድን ነው የማናደርገው? ኢትዮጵያ ውስጥ okay ህግ የለም የሚያግዘን የለም ተባለ። ከሀገር ውጭ ያሉ እህቶቻችን በደል ሲደርስባቸው ግን ህጉ በሚፈቅደው መልኩ ለምንድን ነው የማይዳኙት? ዛሬ ይሄ ሰው ይቅርታ ተደረገለት፣ ነገ ደግሞ አንዲት እህት ሙቤ እንዲህ እኮ ሁኜ መጣሁ፣ መሲ እንዲህ ሁኜ መጣሁ ስል okay ይቅርታ ልታባብሏቸው ነው።
የሚገርመኝ ኢትዮጵያ ላይ እንኳን የሆነ ነገር ይሄ ሰው ለምን ህግ አይቀርም የሆነ ነገር ስንል እዚህ ጋር እውነት እውነት እስኪ እውነት እንናገር፣ ባለ ጊዜ ነው በምናምን ነው ምናምን ትላላችሁ። ሰውየው ባለ ጊዜ ነው፣ ምንም ማድረግ አይቻልም። እነዚህ ልጆችስ እዛ አሁን South Africa ቁጭ ብለው እንደዚህ አይነት እያደረጉ ወገኖቻችን እንደዚህ ሴቶችን ሲያስለቅሱ ምንድን ናቸው? እነሱም ባለ ጊዜ ናቸው? ምንድን ናቸው? I don't understand። እኔ እኮ ይሄ በጣም አንዳንዴ እውነት አንዳንዴ ይሄ እናንተ ፖለቲካ በጣም ነው የሚገርመኝ። በጣም I feel sorry በእውነት ለእህቶቼ I feel sorry በእውነት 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 እኔ ወላሂ ሐስቡነላህ ወኒዕመል ወኪል ምን እንላለን ከዚህ ሌላ ወላሂ።
ዛሬም አንዲት ልጅ ሌላ ልጅ መታ ነበር። እኔ ብዙም አልሰማኋትም። የተቆረጠ ነው የደረሰኝ። አንዲት እህት መዳም ቤት ቪዲዮ ቀርጾ ትበል ቀርጻ ትበል እያስፈራራኝ ነው ብላ እያለቀሰች አይቻለሁኝ። አዎ ተቀራረጹ፣ ሴቶችም ተቀራረጻላችሁ አሉ። ጎበዝ ተቀራረጹ በደንብ ማሻአላህ።
ግን የሚገርመኝ እኔ እኮ የሚገርመኝ ነገር ምንድን ነው ይሄን ያህል ምንድን ነው በስልክ የሆነ ነገር ያቀምሷችኋል እንዴ? ራሳችሁ እስከምደነዝዙ የሰው ልጅ እንግዲህ ራሱን ብዙ ጊዜ ያው እኛ በእስልምና መጠጥ የተከለከለ ነው። እንግዲህ በአንዳንድ ጊዜ ያው ሴት ልጆች ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ሆናችሁ ሲባሉ መጠጥ አጠጥቶ አደንዝዞኝ ምናምን ይባላል። በስልክም መጠጥ እያጠጣችሁ ነው እንደዚህ ቪዲዮ እየቀረጻችሁ የምትልኩት። I don't understand ወላሂ ምንድን ነው?
መጠጥ ባቸው ነው፣ አትፍረድባቸው።
እስኪ ቲጂ ገብታለች እንስማት። ቲጂ ሰላም ነው? ቲጂ።
አይ ሙቤ እንዴት ነህ? ደህና ነህ?
አማን ነው አለን አለን። Copy link አድርጎ ያጀማ ለምንድን ነው copy link የማታደርጉት? ይጥለናል። እሱ ከታች ቁጭ ብሎ ስራውን እየሰራ ነው ከተወሰኑ ሰዎች ጋር ማለት ነው።
ደህና ነኝ።
የእሱን ሀሳብ የሚደግፉ እንደሱ አይነት ባለጌ ሞልተዋል። ይቅርታ አድርጉልኝና copy link አድርጎ حبايبي ايش بكم?
Moderator ኦች ፍቅሩ የሚባለው mute አድርጉት። አዎ ጎበዝ፣ ማሻአላ።
አብሽር ያሉ የሚያበጥሩ። እሺ ቲጂ።
ያው የአሁኑን ሀሳብህን አላወቅኩኝም ሙቤ። ግን የሆነች ልጅ ሙቤ ቤት አስገብኝ የ6 ወር ደሞዝ ተከለከልኩ እያለች ያለቀሰች ናትና የኔ አሁን ላይ ስራ ላይ ነው ብያለሁ።
አይ ቲጂ፣ ይቅርታ ከአጀንዳችን ውጭ ዝም ብለሽ ነው የመጣሽው ማለት ነው። በቤታችን ውስጥ እኛ አሁን አጀንዳችን የምንናገረው አጀንዳችን አታስቀይሩ። Okay አጀንዳችን ቲጂ ይቅርታ አድርጊልኝና ያው እንደማከብርሽ ታውቂያለሽ፣ ግን ከአጀንዳ አትውጡ። መጀመሪያ ጠይቁ። ምንድን ነው?
እኔ አንድ ሀሳብ አለኝ። ብዙ ጊዜ ዑለሞችም የሚዲያ ሰዎችም ያው ይሄ ነገር ሐራም መሆኑን ሴት ልጅ የማይመጥን ተግባር መሆኑን ተናግረዋል። መቼም እያወቅን ነው የምንልከው። ይሄ ነገር ጎጂ እንዳልሆነ አላቅም የሚል ካለ እኔ የለም፣ social media ላይ የለም። ግን በማወቅም ይሁን ባለማወቅ ፍታት አለው ይሁን ሳይታለል በምንም ምክንያት እንደዚህ አይነት ቪዲዮ እና ፎቶ የላኩ ሴቶች ያው ፖስተዋለሁ ነው ማስፈራሪያ። ቢፖስቱት ምን ይመጣል? ያኔ ዓለም ይገለበጣል። ቢፖስቱት ምንም ህይወታችንን ብንቀጥል አንድ ሴት ቪዲዮ ተያዘባት ወይ ፎቶ ተያዘባት ይሄንን ያህል ብር ካላመጣሽ ወይም እንዲህ ካላረግሽልኝ እፖስትብሻለሁኝ ሲባሉ ፖስተው የማትለው ያን ቪዲዮ ቢፖስተው አይተን ምን እንሆናለን እኛ? ሰማይና ምድር አይገለባበጥም መቼም። የተለየ ከዓለም በነገራችን ላይ እዚህ ዓለም ላይ አዲስ ነገር የለም እኮ አይደለም። በመጀመሪያ ነገር ከአላህ ጋር ያለን ነገር ስንልከው ነው የተበላሸው። ገብቶሃል? እኔ አምኜ ፈልጌም በምንም ሁኔታ አላህ ሙጅሪም ወንዶችን አያጋጥመን እንጂ የዛሬ 2 ዓመት ነው አይታችኋል አይደለም? ምኝታ ቤት ላይ የገዛ ሚስቱን ቪዲዮ ቀርጾ ሲያስፈራራት ነበረ። Post አለሁ እያለ አይደለም። ለምሳሌ ያ ሰው ቢ post ለእሱ ሀራም አይሆንባትም። የሀላል ባልዋ ነው፣ የልጆቿ አባት ነው። ለራሱ ተንኮል አስቦ ነው ምኝታ ቤት ነው ካሜራ አስቀምጦ የቀረጻት። መቼም መቼም ልብሷ ላታወልቅ አትችልም፣ ልትታፈን አትችልም። ሁልጊዜ 24 ሰዓት ለብሳ አትቀመጥም ባሏ ጋር አይደለ? ይሄ አስቦበት አቅዶበት የሚያደርገው ነገር ነው። እነዚህኞቹም ሆን ብለው ገና ቪዲዮ ላኪልን ፎቶ ላኪልን ሲሉ ነገ የሆነ ነገር ሊጠቀሙባት ፈልገው እንደሆነ ያስታውቃል። ግን ለምንድን ነው ልቀቀው የማትሉት? ከኛ የተለየ አዲስ ነገር አልያዛችሁም። ሁሉም ኸልቅ አንድ አይነት ነው ያለው። ሁሉም ሁል ጊዜ በእንደዚህ አይነት ነገር ስትነፋረቁ ከምትኖሩ እራሳችሁን ጠብቃችሁ እራሳችሁን ከእንደዚህ አይነት ወንዶች መጠበቅ ማትችሉ ከሆነ ሳትችሉ ከላካችሁለት ሁል ጊዜ በዛ ስትነፋረቁ ለምን ትኖራላችሁ? በቃ ፖስተው በሉት። የሚፖስተው ከሆነ ይፖስተው። የፖስተው ቀን ነው ሲጀመር የተዋረደው እሱ። ሲጀመር ያንቺን ቪዲዮ እና ፎቶ የጠየቀሽ ቀን እኮ ሰውየው ስነ ምግባር እንደሌለው ለአንቺ እንደማይሆንሽ እኮ ታውቋል። ስሜትሽን ተከትለሽ ነው ያን ነገር ያደረግሽው። እሱም ስሜቱን ተከትሎ ነው ያን ነገር ያደረገው። ግን ፍቅር በሚባለው አጓጉል ነገር ተጨመላልቀን እንደዚህ አይነት ሀያት ውስጥ ከገባን ይፖስተው حبيبتي፣ የተለየ ነገር የለም። ቢጠና ቀይ ጥቁር ነው፣ ሌላ ነገር የለውም። خلاص አንድ ሳምንት ወይኔ ቪዲዮዋ ተፖስተባት እኮ ከሊት የምትባል ልጅ፣ ለዛውም አናውቅሽም social media ላይ
ስድስት ወንዶች ሆነው ቁጭ ብለው ስራቸው አረብ ሀገርና የተለያየ ሀገር ሴቶችን ስልክ ማውራት ብቻ ነው። አንዱ 2 ሳምንት 3 ሳምንት ይጀነጅናታል። እዚህ ጋር ይመጣሉ። አሁን ያያታል። ሰላም ነው፣ እንዴት ነሽ? አለን ጽሁፍ ምናምን። ልጆቹ ምላስ የሆኑ ናቸው። ይጽፋል ይጽፋል፣ 2 ሳምንት ሙሉ ይጽፍላታል። ከዛ በ inbox ላይ ይመጣና እኔ እኮ ወንድምሽ ነኝ እንዲህ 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 እያለ እንዲህ እያለ ቴሌግራም ላይ ከቴሌግራም እንደዚህ እንደዚህ እያለ በውስጥ ያናግራታል። እቺ ልጅ ደግሞ ምስኪን እናቴ እንደዚህ ታማብኝ እንደዚህ ሆና ሆስፒታል ገብታ ምናምን ይላል። እንዲህ እያሉ ፎቶ ይልክላታል። ይሄን ካላረግሽልኝ ይላታል። ብር ትልክለታለች። ልጁ ራሱ ቀርቦ በስነ ስርዓት ፊቱን ደብቆ ተናግሯል። በእውነት ነው የምላችሁ።
እኛ እንደዚህ ቤት ተከራይተን ቁጭ ብለን ምስራችን ከዛ እኔ እንደምን ብዬ የተወሰነ ገንዘብ ወስዳለሁ። ለእኔ ካልተሳካልኝ አንደኛው ጓደኛ ይሰከለታል። ስራችን ይሄን ነው። ሴቶቹን ደውለን አናግረን እንደዚህ ገንዘብ መቀበል ብሎ በስነ ስርዓት ፊቱን ሸፍኖ ዩቱብ ላይ ተለቋል። አይታችሁታል? አላያችሁትም? አሉ ሰርተው የማይበሉ በዚህ አይነት መንገድ ብቻ። ዛሬ ይሄ ልጅ የዚህ ልጅ ድምፅ ስለወጣ ነው እንጂ እንደዚህ አይነት ልጅ በርካታ ነው ያሉት። በነገራችን ላይ ከዚህ በፊትም እኛ እኮ ዘውጁና ዘውጁና እያላችሁ አበዳችሁ። ያ ዘውጁና እነ ከሌ ጋር እየገባችሁ ነይ ዘውጅሻለሁ። እኛ እኮ ታዲያ እህቶቻችን እንደ ሌሎች ካፍሮች ዲስኮ ቤታ ያሉ በውስጥ ሲያጣብሱ የነበሩ አሉ አሉ። ያን ታግለን ያንተን ስንት ነገር ይሄ ነገር ትክክል አይደለም፣ መረጃ አለን፣ እናንተ ቀንታችሁ ነው፣ እናንተ ትዳራችሁ ይዛችሁ፣ እናንተ አግብታችሁ ስትሉ የነበራችሁ ሰዎች ይሄን ፈርተን ነው። ከዛ እኛ እንደዛ ስትወቅሱን እናወጣው ነው ኡስታዝ ወሂድም እንደዚህ አይነት የተበላች ልጅ አለች ምናምን ምናምን ብለው ተናገሩ። ይሄን 200,000 ተቀብሏት ምናቃት ልጅ ነው ምናምን ብለው ተናገሩ ኡስታዝ ወሂድ። አሉ እንደዚህ አይነት ሌቦች፣ ይቅርባችሁ። ካገባችሁ በስነ ስርዓት የሚፈልጋችሁ ሰው ወልይ አምር ሄዶ ይምጥና ይጠይቃችሁ ብለን ያ ሁሉ ስንታገል ስንሆን የነበር ለእናንተ ነው። ግን አንዳንዱ ለራሱ ጥቅም ነው፣ ለራሱ follow ነው፣ ለራሱ ቢዝነስ ነው ምናምን ትላላችሁ። ለማንኛውም ይሄ አንዳንድ ሰዎች ሺህ ጊዜ ቢነገራችሁ የማይገባችሁ ሰዎች አላችሁ። ምን አከራከረን? ምን አከራከረን? ስለዚህ ሳውዝ አፍሪካ ላይ ያላችሁ ወንድሞቻችን ይሄ ልጅ ይቅርታ አሁን እኔ አላየሁም። እኔ ቲክቶክ በየጊዜው አልገባም። ይቅርታ እህቷ መጥባለችበት ይቅርታ ጠይቋታል። እህትየው አይደለም ልጅቷን ቪዲዮ ሰርቷል አላችሁ። እስኪ ቪዲዮን share አድርጉልኝ፣ share አድርጉልኝ። የኔዎቹ በውስጥ እኔ ማየት ፈልጋለሁ። ቪዲዮ ማየት ፈልጋለሁ። Share አድርጉልኝ። ጠይቡ ሁላችሁም ቪዲዮን share አድርጉልኝ፣ በውስጥ ማየት ፈልጋለሁ። ምን አይነት ይቅርታ ነው የጠየቀው?